የሚባሉ ጓደኛሞች ነበሩ። አንድ ወቅት አቤኔዘር በጣም ይታመማል። ድሮ ነው ህመሙ በጣም ከፍተኛ ደረጃ ላይ ይደርሳል። ለመዳን የሙሉ ሰው ደም ያስፈልገዋል ተባለ። Already ተስፋ ተቆርጧል። የስንብት አይነት ሁኔታ ላይ ያለ በረከት ጓደኛው ይመጣልና ችግር የለውም እኔ ሙሉ እሰጣለሁ። አይደለም በረከት፣ የሙሉ ሰው ደም ነው የሚያስፈልገው፣ አንተን ወደ ሞት ሊያደርስ ይችላል። ስለዚህ አይሆንም ሲባል ሁሉንም ኃላፊነቱን ወስዳለሁ ብሎ ገባ እና ሁለቱም ተኝተው የገረጣው የአቤኔዘር ፊት፣ ወደ ሞት እየሄደ የነበረው የአቤኔዘር ፊት የበረከትን ደም መውሰድ ሲጀምር ወዙ እየተመለሰ የበረከት ደግሞ እየገረጣ፣ አቤኔዘር እስትንፋሱ እየተነቃነቀ፣ እጆቹ እግሮቹ እየተነቃነቁ ወደ ህይወት እየተመለሰ፣ በረከት ደግሞ ወደ ሞት እየሄደ መጨረሻ ላይ አቤኔዘር ብድግ ሲል በረከት ህይወቱ አለፈ። ከዛ ወጣ ተነሳ። ሰዎች በቃ አቤኔዘር ዳነ ምናምን ብለው አሉ። ከዛ ምን ጠሩት፣ አቤኔዘር እንዴት ነህ ሰላም ነህ ሲሉት በረከት ይመስገን አላቸው። አቤኔዘር እንዴት ነህ ሰላም ነህ ሲባል አአ በረከት ይመስገን። እግዚአብሔር ይመስገን የምንለው በምክንያት ነው። ልምድ አይደለም፣ የሆነ ስለሚባል አይደለም። እያንዳንዱ ቀናት ያለፍነው በእርሱ ነው።